بقدونس ነው ማለት ነው። ይህንን በመጠቀም የአፋችን ጠረን ማራኪ እንዲሆን ያደርጋል። እንደ አማራጭ የ parsley ጭማቂ ማዘጋጀት መጠጣት ከጨጓራ የሚመጣውን በሽታ ለመከላከል ተመራጭ ነው። Parsley አንጀትን ለማድረግ ከፍተኛ
Saliha Tube.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳሊሃ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ በአዲስ ነገር ትምህርት አዘል በሆነ ነገር መጥቻለሁኝ። ለእናንተ በጣም ይጠቅማችኋል ብዬ ስላሰብኩኝ ይህንን ነገር ላዘጋጅላችሁ ወድጃለሁ። አንዳንዴ በጨዋታ ወይም ደግሞ በቀልድ መካከልም አስፈላጊ የሆኑ ነገሮችን ማቅረብ ተገቢ ነው ብዬ ስላሰብኩኝ የሚያስፈልገንን ነገር ይዤ መጥቻለሁኝ ማለት ነው። እንደምታዩት ዛሬ ስለ አፍ ጠረናችን እናያለን ማለት ነው። የአፍ ጠረናችን እንዴት ይመጣል፣ በምን መልኩስ ማስወገድ እንችላለን? የአፍ ጠረን ማለት በጣም ጎጂ ነው። ከሰዎች ጋር ላለመገናኘት ሁላ ያደርገናል፣ ያሸማቅቀናል። ስለዚህ ዛሬ በአፍ ጠረናችን ዙሪያ ብናወራ እነዚያ እንዴት አድርገን መቅረፍ እንዳለብን ብናወራ ደስ ይለኛል። ያንን ለማውራት ነው የመጣሁት። ምን እናደርጋለን የአፍ ጠረን ሲኖርብን፣ በምን መልኩ የአፍ ጠረንን ማስወገድ እንችላለን የሚለውን ዛሬ ልንማማር ወይም ደግሞ ካወቅኩት ነገር ለእናንተ ለማሳወቅ መጥቻለሁኝ። በጨዋታዎች ወይ በቀልዶች መካከልም አንዳንድ ቁም ነገሮች መስራት ተገቢ ነው ብዬ ስላሰብኩኝ ይህንን ነገር ላካፍላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁ like፣ share፣ subscribe ማድረግ እንዳትረሱ። ቀጥታ ወደ ትምህርቱ እንገባለን ማለት ነው። ዛሬ ይዤላችሁ የመጣሁት መጥፎን የአፍ ጠረንን በተመለከተ ነው። የአፍ ጠረን ምንድን ነው የሚለውን፣ ለመጥፎ የአፍ ጠረንስ ምንድን ነው የምናዘጋጀው የሚለውን፣ ለመጥፎ የአፍ ጠረን ቤት ውስጥ የሚዘጋጁ መድኃኒቶችና መፍትሄዎቹ ምንድን ነው የሚለውን ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ አብራችሁን ሁኑ። አዎ፣ በቤታችን ውስጥ የአፍ ጠረን መከላከያዎች እንደምንድን ናቸው? መጥፎ የአፍ ጠረኖች halitosis በመባል ይታወቃል ማለት ነው። መጥፎ ትንፋሽን በራስ የመተማመን ደረጃን የሚቀንስና የሚያሸማቅቅ ነው። ስለዚህ መጥፎ ትንፋሽ በበርካታ ምክንያቶች መንስኤዎች የሚከሰት ሊሆን ይችላል ማለት ነው። ለምሳሌ ሽታ ያላቸው ምግብ በመብላት፣ በማጨስ፣ የአፍ ድርቀት፣ የጤና ሁኔታ፣ የድድ በሽታና በተለያዩ ምክንያቶች ሊመጡ ይችላሉ። ይሁን እንጂ ለመጥፎ የአፍ ጠረን ዋነኛ መንስኤው በምላስ ስርና በጥርሳችን መካከል የሚከማቹ ባክቴሪያዎች ምክንያት ነው ማለት ነው። እነዚህ ይሄንን የአፍ ጠረን ሊያመጡ የሚችሉት ጤናን በተመለከተ የምግቦች ችግር፣ በምላሳችንና በጥርሳችን ስር ያሉ የድዳችን ችግር ነው ማለት ነው። ይህንን በሽታ ሊያስከትሉ የሚችሉት ማለት ነው። እና መልካም የአፍ ጤንነትን አጠባበቅ መጥፎ ትንፋሽን ለመቆጣጠር በጣም ጠቃሚ ነው ማለት ነው። የአፍ ጤና አጠባበቅ የጥርሳችን ብሩሽ ንጽህና፣ የጥርስ አቦራረሽና የምላሳችን ጀርባ በአግባቡ ማጽዳት ያካትታል ማለት ነው። በቀን ውስጥ በቂ ውሃ መጠጣት ትንፋሻችንን ጤናማ እንዲሆን ለማድረግም በጣም አስፈላጊ ነው። በተጨማሪ ምግብ ከበላንም በኋላ ለጥቂት ሰከንዶች በአፋችን ውስጥ ውሃ በመያዝ መጉመጥመጥ ይኖርብናል። ጥርሳችን መካከል የተቀረቀሩ ምግቦችንም ስብርባሪዎቹ ካሉ ለማውጣትና አፋችንን ማጽዳት ይኖርብናል ማለት ነው። ምግብ ከበላንም በኋላ ጥርሳችንን መቦረሽ አንርሳ። ቢያንስ በቀን ሁለት ጊዜ ጠዋትና ማታ ጥርሳችንን እናጽዳ ማለት ነው። የጥርስ ብሩሻችን መቀየር ያለብን ቢያንስ ከ2 ወር እስከ 3 ወር ባለው ጊዜ ውስጥ ነው። አንድ ሰው ጓደኛው መጥፎ የአፍ ጠረን ካለበት ይቀየመኛል ብሎ በማሰብ ላይነግረው ይችላል ማለት ነው። ስለዚህ እኛ መናገር አለብን።
ጓደኛዬ መጥፎ የአፍ ጠረን ካለባት ጓደኛዬ መጥፎ የአፍ ጠረን አለብሽ፣ ስለዚህ ታጠቢ ወይም የሆነ ነገር አድርግ፣ የምናውቀውን ነገር ለሷ ብንነግራት ወይም ብንነግረው ከዛኛው ከአፍ ጠረን ይከላከላል ማለት ነው። ምክንያቱም እኛም አንቀርበውም። የአፍ ጠረን ትልቅ በሽታ ነው፣ ሰዎችን ያሸማቅቃል። ስለዚህ መናገር መቻል አለብን ማለት ነው። አሁን ወደ መፍትሄዎቹ እሄዳለሁ። ምን ማድረግ አለብን፣ ምን እናድርግ የሚለውን እናያለን ማለት ነው። መጥፎ የአፍ ጠረን ከሌሎች በሽታዎች የበለጠ የሚያሸማቅቅና ግንኙነት ላይ ከፍተኛ ተጽዕኖ ያሳድራል። በቤት ውስጥ የሚዘጋጁ መድኃኒቶች ተጠቅመን ችግሩን መቅረፍ ካልቻልን ወደ ጥርስ ሕክምና መሄድ ግድ ይለናል ማለት ነው። ምክንያቱም መጥፎ የአፍ ጠረን የብዙ አደገኛ በሽታዎች ምክንያት ሊሆን ይችላል እና ችግሩ ሳይባባስብን መታከሙ አስፈላጊ ነው። መጥፎ የአፍ ጠረን በቤት ውስጥ ለማከም ከዚህ በታች የሚደረጉትን ነገሮችን እነግራችኋለሁ። እስከ ፕሮግራሜ ፍጻሜ አብራችሁኝ ቆዩ። አሁን ቀጥታ ምን እንደምናደርግ እነግራችኋለሁ። ምን ማድረግም እንዳለብን፣ በቤታችን ውስጥ እንዴት ይህንን መጥፎ የአፍ ጠረን ማስወገድ እንዳለብን ነግራችኋለሁ ማለት ነው። አሁን ቀጥታ አንደኛ ነገር የምናደርገው ቀረፋ ነው ማለት ነው። ቀረፋ እጅግ በጣም አሪፍ ነው ማለት ነው። ለመጥፎ የአፍ ጠረን ያስወግዳል ማለት ነው። ቀረፋ መጥፎ ትንፋሽን የሚያጠፋ ቃና ያለው ሲሆን በተጨማሪ በአፋችን ውስጥ የሚከማቹ የባክቴሪያ መጠንን ይቀንስልናል ማለት ነው። መጥፎ ትንፋሽንም ለመከላከል በቀን ሁለት ጊዜ ይህንን መድኃኒት እንጠቀማለን ማለት ነው። አጠቃቀሙ እንዴት ነው? አንድ የሻይ ማንኪያ የቀረፋ ዱቄት በአንድ ኩባያ ውሃ ውስጥ በመጨመር ማፍላት፣ ጥቂት ሄልም በመጨመር አንድ ላይ ለ3 ደቂቃ ማንተክተክ ይኖርብናል። ከዛም ግማሽ ማንኪያ ማር በመጨመር አጥልለን ለብ እስኪልልን በማቆየት አፋችንን በቀረፋ ውሃ ማጉመጥመጥ ይኖርብናል። ይህ በቀን ሁለት ጊዜ በመደጋገም የአፋችን ትንፋሽ ማራኪና መዓዛ እንዲሆን ያደርግልናል ማለት ነው። በዚህ መሀል ደግሞ በቂ ውሃ መጠጣት እንዳንረሳ። ስለ ቀረፋው ይህን ያህል አይተናል። አሁን ወደ ሌላ ደግሞ አማራጮችን ልንሄድ። ዛሬ ብዙ አማራጮችን ስለ አፍ ጠረንን እንዴት ማጥፋት እንዳለብን፣ ቤታችን ውስጥ ሆነን የአፍ ጠረንን እንዴት መከላከል እንዳለብን የሚነግሩ የተለያዩ ነገሮችን አዘጋጅቻለሁኝ ማለት ነው። ሌላኛው ደግሞ ቁርንፉድ ነው። ቅድም የቀረፋ ውጤት ነበር ያየነው። አሁን ደግሞ ወደ ቁርንፉዱ መጥተናል ማለት ነው። ቁርንፉድ ለመጥፎ የአፍ ጠረን እጅግ በጣም አስፈላጊ ነው። ቁርንፉድ ትንፋሻችንን ከሚያድሱ እጽዋቶች አንዱ ነው። የብዙ የጥርስ ሳሙናዎችም ከቁርንፉድ ይሰራሉ። ቁርንፉድ ትንፋሻችንን ማደስና አፋችን ውስጥ የሚፈጥሩትን ባክቴሪያዎችን ለማጥፋት ይጠቅማል ማለት ነው። አጠቃቀሙ እንዴት ነው? ብዙ ጊዜ አይታችሁ ከሆነ ሳሙናዎች ከቁርንፉድ ይሰራሉ ማለት ነው። እና አጠቃቀሙ በቀላሉ ጥቂት የቁርንፉድ ፍሬዎችን አፋችን ውስጥ በመክተት በደንብ ማኘክ። ይህ ከጥቂት ደቂቃዎች በኋላ መጥፎ ትንፋሽን ያስወግድልናል ማለት ነው። ቁርንፉድም እንደ ሻይም መጠቀም እንችላለን። አንድ ማንኪያ የቁርንፉድ ጫፍ ራስ በአንድ ብርጭቆ ውሃ በመጨመር ከ5 እስከ 10 ደቂቃ ያህል መንተክተክ፣ በሻይ መልኩ መጠጣት ወይም እንደ አፍ መጉመጥመጥ በቀን ሁለት ጊዜ በመጠቀም አፎን ማጽዳትና ትንፋሾን ማደስ እንችላለን ማለት ነው። እጅግ በጣም አሪፍና መዓዛ ያለው ደስ የሚል ሽታ ያመጣል ማለት ነው። አፋችንን በቤታችን ይህንን መጠቀም አለብን። ሌላኛው ደግሞ እጅግ በጣም በቤታችን ውስጥ የሚገኝ በጣም ቀላል ነው ማለት ነው። ሌላኛው parsley ነው። Parsley ቅጠል ለመጥፎ የአፍ ጠረን እጅግ በጣም አስፈላጊና ቆንጆ መዓዛ እንዲኖረን ያደርጋል። Parsley ቅጠል ወይም ደግሞ ትኩስ ቅጠል ወይም ደግሞ በአገራችን የሱጎ ቅጠል በኛ ሀገር እንደዛ በመባል ይታወቃል። እንደ ቅመምነት ይጠቀሙታል ማለት ነው። የሱጎ ቅጠል ወይም ትኩስ ቅጠል በመባል ይታወቃል። ወይም ደግሞ በአረቡ ዓለም ኩስ ምንድን ነበረ? ኩስበራ አይደለም። በአረቡ ዓለም በግዱነስ ይባላል ማለት ነው።
ያው parsley የአፍ ጠረንን ያጠፋልናል። ለሆዳችን በጣም ጠቃሚ ነው። ጥቂት የ parsley ቅጠሎችን በማኘክም ትንፋሻችን ማደስ እንችላለን ማለት ነው። ይህ parsley ማለት بقدونس ነው ማለት ነው። ይህንንም በመጠቀም የአፋችን ጠረን ማራኪ እንዲሆን ያደርጋል። እንደ አማራጭ የ parsley ጭማቂ ማዘጋጀት መጠጣት ከጨጓራ የሚመጣውን በሽታ ለመከላከል ተመራጭ ነው። Parsley አንጀትን ለማድረግ ከፍተኛ ጥቅም አለው ማለት ነው። ይህ parsley አንጀትን እንትን ለማለት አንጀትን ያጸዳልናል። ከጨጓራ የሚመጡ በሽታዎችንም ይከላከልልናል። ይሄ بقدونس ወይም ደግሞ parsley ወይም ደግሞ በሀገራችን የስጎ ቅጠል በመባል የሚታወቀው እጅግ በጣም ደግሞ ለኩላሊትም በጣም አሪፍ ነው። ኩላሊታችንን ያጸዳልናል ማለት ነው። ይህ parsley ወይም بقدونس የሚባለው እጅግ በጣም አስፈላጊ ነው። እንደ ጭማቂ አድርገን መጠጣት እንችላለን። አፍልተነው በጣም አሪፍ ነው ማለት ነው። ለአፍ ትንፋሽም እጅግኑ በጣም አሪፍ ነው ማለት ነው። ይህንንም በመጠቀም የአፋችን መጥፎ ጠረንን ማስወገድ እንችላለን። ወደ ሌላኛው ስንሄድ ደግሞ ሎሚ ነው። ሎሚ ለመጥፎ የአፍ ጠረን እጅግ በጣም አስፈላጊ ነው ማለት ነው። ሎሚ ባክቴሪያንና ፈንገስን የመከላከል አቅም ያለው አሲዳዊ ይዘት አለው ማለት ነው። የአፋችን ውስጥ በማስጣት የባክቴሪያ ክምችቶችን ነፃ ያደርግልናል። የትንፋሻችንንም መዓዛ ይቀይርልናል ማለት ነው። ሌሞን በጣም አሪፍ ነው። ብዙ ሳሙናዎች ከ lemon ይሰራሉ። ከ lemon፣ ከጨው፣ ከቁርንፉድ ይሰራሉ ማለት ነው። ይህ lemon ደግሞ በቤታችን እንዴት እናዘጋጃለን የሚለውን እንነግራችኋለን። አጠቃቀሙ እንዴት ነው? አንድ ማንኪያ የሎሚ ጭማቂ ከአንድ ብርጭቆ ውሃ ጋር በመቀላቀል አንድ ቁንጥጫ ጨው በመጨመር አፋችንን በውህዱ መጉመጥመጥ ይኖርብናል ማለት ነው። ምግብ ከበላን በኋላ normal ሰዓትም ጨውንና lemon ትንሽ ውሃ አድርገን አፋችን ውስጥ መጉመጥመጥ ይኖርብናል ማለት ነው። አፋችንን እንዳይደርቅብንና ባክቴሪያዎችን የማስወገድ ጥሩ ትንፋሽ እንዲኖረን ያደርግልናል ማለት ነው። lemon እጅግ በጣም አስፈላጊና ጥሩ ነው። ከነዚህ ሁሉንም በአንድ ላይ ተጠቀሙ አይደለም፣ በየጊዜው እየቀያየራችሁ መጠቀም ነው ማለት ነው። እጅግ አስፈላጊ ነው። ሌላኛው ደግሞ ምንድን ነው የሚለውን እኔ ብዙም አላበዛባችሁም። ለዛሬ ትንሽ እናይና ሌላ ጊዜ ደግሞ ቀሪዎችን ማሳውቃችኋለሁ። ሌላው ደግሞ ከሰል ነው። ከሰል ብቻ ለትንፋሽ ብቻ ሳይሆን ጥርሳችንንም እጅግ በጣም ንጹህ ያደርግልናል። ከሰል ለመጥፎ የአፍ ጠረን እጅግ በጣም ጥሩ ነው። ከሰል ጎጂ ባክቴሪያዎችንም ይገድልልናል። በተጨማሪ ጥርሳችንንም ነጭ ያደርግልናል። ቅድም እንደነገርኳችሁ አጠቃቀሙ ደግሞ እንዴት ነው? 1/2 የሻይ ማንኪያ ከሰል ዱቄት ወይም አድቅቀን ማዘጋጀት፣ የጥርስ ብሩሻችንን አስነክተን በጥርስ ብሩሹ እየጠቀስን ጥርሳችንን መቦረሽ። ይህን በሳምንት አንድ ጊዜ መጠቀም ይኖርብናል። ከዛ በንጹህ ውሃ አፋችንን ማጽዳት ይኖርብናል ማለት ነው። ከጨረስን በኋላ ይሄ በጣም ቆንጆ ነው። ከሰል ለአፍ ጠረናችን ባክቴሪያዎችንም የመግደል አቅም አለው። በዛ ላይ ደግሞ ጥርሳችንን እንደ ሳሙና ነጭ ያደርግልናል። ከሳሙና በላይ ነው የከሰል ማለት ነው። አይታችሁ ከሆነ በድሮ ጊዜ እናቶቻችን በከሰል ነበር የሚጠቀሙት። አሁን ግን ሳሙና ተዘጋጅቶልናል። ነገር ግን ከሰል ራሱ ብቻ ምንም አይነት ኬሚካል ሳትጠቀሚ፣ ምንም አይነት ነገር ሳንጠቀም ከሰል ብቻ ጥርሳችንን እጅግ በጣም ቆንጆ ያማረ ነጭ ያደርግልናል ማለት ነው። ልክ እንደ ሳሙና አድርገን አድቅቀን በጥርስ ብሩሽ እያደረግን መጠቀም እንችላለን። ከዛ ቆንጆ ጥርስ ይኖረናል። ለጥርሳችንም ንጽህና፣ ሁለተኛ ነገር ደግሞ ፈንገሶችን ባክቴሪያዎችንም የመግደል አቅም አለው ማለት ነው። ስለዚህ ይሄንንም በመጠቀም ጥርሳችንን ንጹህ ያደርግልናል። እነዚህ ከመጥፎ የአፍ ጠረንም ይገላግለናል ማለት ነው። በቀላሉ በቤታችን በዚህ መልኩ መጠቀም እንችላለን ማለት ነው። አንድ ሁለት ልጨምርላችሁና ብዙ አላበዛባችሁም። ለሌሎች ቢያንስ ለአንድ ሁለት ሰው ሊጠቅም ይችላል በሚለው ነው ይህንን ነገር አዘጋጅሁት። ሌላ ደግሞ ሌላ በቂ ውሃ ነው። ውሃ መጠጣት፣ የውሃ ጥም ለመጥፎ የአፍ ጠረን እጅግ በጣም ቆንጆ ነው ማለት ነው። በቂ ውሃ ካልጠጣን ትንፋሻችን መጥፎ ይሆናል ማለት ነው። አፋችን በቂ እርጥበት ሲያጣ ከውጭ የሚገባው አየር አፋችንን በቀላሉ ያደርቀዋል ማለት ነው። አፋችን በመድረቁ ምክንያትና በቂ ምራቅ አፋችን ውስጥ ባለመኖሩ ሽታ የሚያመጡ ባክቴሪያዎች እንዲያድጉ ያደርጋል ማለት ነው። በቂ ውሃ ካልጠጣን ከዛ መጥፎ የአፍ ጠረን ይፈጠርብናል ማለት ነው። መጥፎ ትንፋሽንን ለማግታት የሚያስችሉ በጣም ቀላል እርምጃዎች አንዱ በቂ ውሃ መጠጣት ነው ማለት ነው። ስለዚህ በቂ ውሃ መጠጣት መቻል አለብን። አፋችን ከደረቀ ትንፋሻችን መቀየሩ ስለማይቀር በቂ ፈሳሽ፣ በቂ ውሃ ማግኘት አለብን ማለት ነው። ውሃ በጣም አስፈላጊ ነው። ስለዚህ በቂ ውሃ መውሰድ አለብን እላችኋለሁ ወዳጆቼ። ሌላኛው ደግሞ ምግብ ነው ማለት ነው። ጤናማ አመጋገብ እንዴት ነው? ጤናማ ምግብ በመመገብ ጥሩ ምራቅ አመንጪ ምግቦችን መመገብ አፋችንን ጥሩ መዓዛ እንዲኖረው ያደርጋል። ጤናማ ምግቦችን ከተመገብን ጤናማ ትንፋሾች ይኖሩናል ማለት ነው። ስለዚህ ጤናማ ምግቦችን መመገብ መቻል አለብን። ምግቦችም ደግሞ እነዚህ ምግቦች ለምሳሌ ያክል ሩዝ አለ፣ ጥቁር አረንጓዴ አትክልቶች፣ ብርቱካናማ አትክልቶች፣ የተለያዩ ፍራፍሬዎች፣ ባቄላ እና የጥራጥሬ እህሎችን እንዲሁም ፕሮቲን አዘል ምግቦችን ምግባችን ውስጥ እናካትታለን ማለት ነው። እነዚህ ጥራጥሬዎች፣ ፕሮቲን የሆኑ ምግቦች፣ አትክልቶች፣ የተለያዩ ጤናማ የሆኑ ምግቦችን ከተመገብን ከነዚህ ከአፍ ጠረኖቹ እንወገዳለን ማለት ነው። ግን የትኛውም አይነት ምግብ ተመግበን አፋችንን በንጹህ ውሃ መጉመጥመጥ መቻል አለብን ማለት ነው። ቡና ያሉ፣ ሻይ ያሉ እነዚህ መጠጦችን ራሱ ጠጥተን አፋችንን በንጹህ ውሃ ካልተግሞጠመጥን አፋችንን የመሽተት ወይም ደግሞ መጥፎ ጠረን የማምጣት ነገር ስላለ፣ ስለዚህ ምንም አይነት ነገር ከተጠቀምን በኋላ ንጹህ ውሃ አፋችን ውስጥ አድርገን መጉመጥመጥ መቻል አለብን ማለት ነው። ሌላኛው ደግሞ መጥፎ ትንፋሽን ሊያስተካክልልን የሚችሉ ምግቦች ሊያስከትሉ መጥፎ ትንፋሽን ሊያስከትሉ የሚችሉ ምግቦች እነ ምንድን ናቸው? ቅድም ጥሩ ማዕዘን የሚያመጡ ምግቦችን አይተናል። አሁን ደግሞ መጥፎ ትንፋሽን ሊያስከትሉ የሚችሉ ምግቦች እነ ምንድን ናቸው? አንደኛ ነጭ ሽንኩርት ነው። ቀይ ሽንኩርት፣ ስኳር፣ የደረቅ አይብ፣ ቡና፣ አልኮል መጠጦች እና ያልተመጣጠኑ ምግቦች፣ የታሸጉ ምግቦች፣ ወተት፣ ቺዝ፣ እርጎ፣ ቅመማ ቅመም፣ ጥሬ ስጋ፣ ከረሜላዎች፣ ታሽገው የሚሸጡ ብስኩቶችና የመሳሰሉ ምግቦች መጥፎ የአፍ ጠረንን ያመጣሉ ማለት ነው። ቀይ ሽንኩርትና ነጭ ሽንኩርት እነዚህ ምግቦች ለመጥፎ ትንፋሽ በጣም በጣም የተጋለጡ ናቸው። ስለዚህ ቀይ ሽንኩርትና ነጭ ሽንኩርት በጣም አስፈላጊ ናቸው ማለት ነው። አስፈላጊ እንደሆኑም ጥቅም እንዳላቸውም የአፍ ጠረናችንን ደግሞ ያመጡብናል ማለት ነው፣ ሊያስከትሉብናል። እነዚህ ምግቦች ነጭ ሽንኩርትና ቀይ ሽንኩርቶችን እነዚህ ምግቦች መተው ሳይሆን ጥሬያቸውን አለመመገብ ነው። ጥሬያቸውን ከተመገብን ያው እነዚህ የአፍ ትንፋሾችን ያመጡብናል ማለት ነው። እነዚህን አለመመገብ፣ ጥሬያቸውን አብስለን ቢሆን የተሻለ ነው ለማለት እወዳለሁኝ ማለት ነው። ውድ ተመልካቾቼ ለዛሬ እነዚህን ካቀረብኩላችሁ በሌላ ጊዜ ደግሞ ሌላውን ይዤላችሁ እመጣለሁኝ። ለዛሬ ይሄ ይበቃናል። ከወደዳችሁት ደግሞ ሌላም አለ የምናስወግድበት መልኩ በምን መልኩ ማስወገድ እንደምንችል በሌላም መልኩ የምናየው ይሆናል። ለዛሬ ግን ይሄ ይበቃናል ማለት ነው። ይህንን ከወደዳችሁ፣ ትምህርት አለው ካላችሁ share፣ like፣ subscribe ማድረግ እንዳትረሱ ለሌሎችም እንዲደርሳቸው። መልካም ጊዜ ይሁንላችሁ። ስለተከታተላችሁኝ በጣም አመሰግናለሁኝ። ውድ ተመልካቾቼ support ለምታደርጉኝ፣ ለምታግዙኝ ሁሉ በጣም አመሰግናለሁ። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።